በገብረ ጻድቅ ሻዎ አጠቃላይ ሆስፒታል የቀዶ ሕክምና ክፍል አስተባባሪ ወይዘሮ ምህረት ታደሰም ጥር 18 ቀን 2017 ዓ.ም ጀምሮ አገልግሎቱ እየተሰጠ መሆኑን ገልጸዋል።
የምንሰጠው አገልግሎት በተለያየ ምክንያት በህብረተሰባችን ወይ በማህበረሰባችን ላይ አይን ላይ የነበረው ሞራ ለማጥፋት የሚሰጥ የቀዶ ሕክምና አገልግሎት ነው እየሰጠን ያለ ነው።
በአገልግሎቱ በካፋ ዞን የሚገኙ ለበሽታው ተጋላጭ የሆኑ የህብረተሰብ ክፍሎች ተጠቃሚ መሆናቸውንም ተናግረዋል። የዳይሬክት ኤድ ኢትዮጵያ የህዝብ ግንኙነት ኃላፊ አቶ መስፍን መሐመድ በበኩላቸው ዳይሬክት ኤድ ኢትዮጵያ በፈረንጆቹ ከ2010 ዓ.ም ጀምሮ በኢትዮጵያ በተለያዩ ክልሎች ይህን አገልግሎት እየሰጠ መቆየቱን ገልጸዋል። በዚህም ከ28 ሺህ በላይ የህብረተሰብ ክፍሎች አገልግሎቱን መጠቀም በመቻላቸው የአይን ብርሃናቸው መመለሱን አስታውቀዋል።
እስካሁን ድረስ ከ28 ሺህ በላይ አይነ ስውራንን ካላቸው ህመም አላቆ አይን ብርሃናቸውን መልሷል። አሁን ደግሞ 39ኛውን ካምፔን በዚህ በደቡብ ምዕራብ ክልል በቦንጋ እና በሚዛን አማን ሆስፒታል ለመስራት በዝግንትን በእንቅስቃሴ ላይ ነው።
በቦንጋ ገብረ ጻድቅ ሻው አጠቃላይ ሆስፒታል ከ800 በላይ ዜጎችን ለማከም የታቀደ ሲሆን የታካሚዎች ቁጥር የሚጨምር ከሆነም አገልግሎቱን ተደራሽ ለማድረግ ዝግጅት ስለመደረጉም ነው የጠቆሙት። የቦንጋ ገብረ ጻድቅ ሻው አጠቃላይ ሆስፒታል ስራ አስኪያጅ አቶ ፍቅረ ማርያም ጳውሎስ በሰጡት ማብራሪያ የአይን ሞራ ግርዶሽ በዜጎች ላይ አሉታዊ ጫናን ያሳድራል። በካፋ ዞን ደረጃ 3435 ዜጎች ተመዝግበው በተደረገው ምርመራ መሰረት 682 ሰዎች የአይን ሞራ ግርዶሽ ተጠቂ መሆናቸው መረጋገጡን ገልጸው ይህም የበሽታው ስርጭት ከፍተኛ መሆኑን ያሳያል ብለዋል።
ከዛ አንጻር እንደኛ ዞን ባሉን 17 መዋቅሮች ባደረግነው ቅድመ ዘመቻ ልየታ ወደ 3435 ሰዎች ከተመዘገቡት ወደ 682 ሰዎች አካባቢ የአይን ሞራ ግርዶሽ በሽታ የተገኘባቸው መሆኑን የተረጋገጠበት ሁኔታ ነው ያለው። ይህን ስናይ ምናልባት በ18 ጥር 18 ጀምሮ እየተሰራ ባለው ዘመቻ እስካሁን ባለው በ2 ቀን ውስጥ ወደ 298 ሰዎች የአገልግሎት ተጠቃሚ ሲሆኑ ይህም በ percent ሲሰላ ወደ 43% አካባቢ ነው የሚያሳየው ውጤቱ። ይህን ስናይ ምናልባት የበሽታው ስርጭት እጅግ በጣም ከፍተኛ መሆኑን ነው የሚያሳየው።
አገልግሎቱ በነጻ የሚሰጥ መሆኑ በተለይ ከፍለው መታከም የማይችሉ የህብረተሰብ ክፍሎች እስከ 25 ሺህ ብር የሚደርስ ገንዘብ ከማውጣት እንደሚታደጋቸውም ነው የተናገሩት። የሕክምና አገልግሎቱን ለማግኘት የመጡ ታካሚዎች በበኩላቸው ከዚህ ቀደም በግል ሕክምና ለማግኘት ሞክረው የተጠየቁት ወጪ ከፍተኛ በመሆኑ አገልግሎቱን ሳያገኙ መቆየታቸውን አስታውሰዋል። አሁን ላይ ሕክምናው በነጻ እየተሰጠ መሆኑን የገለጹት አስተያየት ሰጪዎቹም የእድሉ ተጠቃሚ በመሆናቸው መደሰታቸውን ገልጸዋል።
እዚህ የመጣሁት ያው ከአይን ግርዶሽ ጋር የተገናኘው ጉዳይ ላይ በየቀበሌያችን ጥሪ ተላልፎ ነበረ። እዛ እየተመዘገብን ምልክታችን ይዘን ወደዚህ ለመቅረብ ችለናል። እስከ መጣን ድረስ ያው በጥሩ ሁኔታ እያስተናገዱ እንደሆነ ነው የተመለከትኩት። እኔም ከታማሚዎቹ አንዱ የምናገረው እስከዚህ በመጣሁበት ጊዜ ምንም የተገጠመኝ ችግር የለም። በጥሩ ሁኔታ እያስተናገዱ እንደሆነ ነው የተመለከትኩት።
ለዲሃ አዝኖ ለዲሃ እንትን ብሎ ትብብር አድርጎ እንኳን የመጣልን አመሰግናለሁኝ። በጣም ታምሜ አይኔን ታውሬ ነበረ። አሁን መንግስት ቆይልኝ፣ አልሐምዱሊላህ መጥቶ ሊያድነኝ ነው። አመሰግናለሁ በጣም።
በተለይ አገልግሎቱ በነጻ የሚሰጥ መሆኑ በርካቶች እንዲጠቀሙ እድል መፍጠሩንም ነው የተናገሩት።